ማንቸስተር ዩናይትድ ቀጣዩ ራፋኤል ቫራን የተባለለትን ወጣት የተከላካይ ስፍራ ተጫዋች ለማስፈረም እንቅስቃሴ በይፋ መጀመራቸው ተገልጿል። እንግዲህ ቀዩ ሰይጣኖች በፈረንሳይ ሊግ ውስጥ በተለይ ደግሞ በክለብ ሊል እየተጫወተ የሚገኘው ሌኒ ዮሮ ነው ለማስፈረም እንቅስቃሴ እየጀመሩ እንደሚገኙ የተገለጸው ማለት ነው። ይሄ ወጣት ተጫዋች ገና 18 ዓመቱ ነው። ቀጣዩ ራፋኤል ቫራን ያስባለውን እንቅስቃሴ ምን ይሆን ሲሉ ብዙዎች እየጠየቁ ይገኛሉ። ግን ደግሞ የፈረንሳይ ሊግን በተለይ ደግሞ የሚከታተሉ ሰዎች ይህን ነገር ሊናገሩ ይችላሉ። በተለይ ደግሞ በዚህ እድሜ ያለው ብስለት፣ ተረጋግቶ ኳስን የሚቀበልበት መንገድ፣ እንዲሁም ደግሞ ከአንድ የተከላካይ ስፍራ ተጫዋች የሚጠበቁ ክህሎቶችን በዚህ እድሜው ማሳየቱ ነው ይበልጥ ምናልባትም አዲሱ ራፋኤል ቫራን እንዲባል ምክንያት የሆነው ማለት ነው። ተክለ ሰውነቱ ያው ቀጨጭ ያለ ቢሆንም ቁመቱ ግን እንደ ራፋኤል ቫራን ረዘም ያለ ነውና ከዛ አንጻርም በተለይ ደግሞ ከዚህ አንጋፋ ተጫዋች ጋር እንዲነጻጸር ከወዲሁ ምክንያት የሆኑ ጉዳዮች ናቸው። በአጠቃላይ ተጫዋቹ በሊል የአንድ ዓመት ውል ብቻ ነው የሚቀረው ወይም ደግሞ የመጨረሻ የ12 ወሩን እየተቀላቀለ የሚገኝ ተጫዋች ነው። ስለዚህ ክለቡ ተጫዋቹን የሚሸጠው ከሆነ ማለት ነው በዚህ ክረምት ነው ሊሆን የሚችለው። ያለው አማራጭ ያ ብቻ ነው የሚሆነው። አለበለዚያ ያው ተጫዋቹ በቦስማን ሕግ መሰረት ማለት ነው ከሌላ ክለብ ጋር ተነጋግሮ ምናልባት ክለቡን በነፃ ሊለቅ የሚችልበት እድል ሰፊ ሊሆን ይችላልና ከዛ አንጻር ተጫዋቹ አዲስ ውል በሊል ቤት የማይፈርም ከሆነ ሊሎች ይህንን ጥሩ አቅም ያለው ተጫዋች እንዲሁም ደግሞ በበርካታ ክለቦች የሚፈለግና ጥሩ ገቢ ለክለቡ ያስገኛል ተብሎ የሚገመተውን ተጫዋች ማለት ነው በይፋ ለሽያጭ ያቀርቡታል ተብሎ ነው የሚገመተው ማለት ነው። ስለዚህ መጪዎቹ ጥቂት ወራት ማለት ነው ምናልባትም ይሄ አንድ ወር ከዚህ ተጫዋች ጋር በተያያዘ ትልቅ ፍንጭ የሚሰጥበት ጉዳይ ይሆናል ተብሎ ነው የሚገመተው። እንደሚታወቀው ሪያል ማድሪድም ሎስ ብላንኮሶቹም ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ እንደነበር የሚታወቅ ጉዳይ ነው። ራሳቸውን ግን ከፉክክሩ አግልለዋል። በተለይ ደግሞ ትኩረታቸው ወደ ዊሊያም ሳሊባ መዞሩን ተከትሎ ነው ይህንን ተጫዋች የወጣው ወጥቶ ለማስፈረም ካርሎ አንቸሎቲ ይፋ በሆነ መልኩ በተለይ ለፍሎሬንቲኖ ፔሬዝ ይህን ነገር ተናግረዋል ተብሏል። እና ምናልባት በቀጣይ ጊዜያቶች ላይ ማለት ነው ይህን የክረምት የዝውውር መስኮት እንኳን ባይሆን በቀጣይ ጊዜያቶች ላይ መዳረሻው ሎስ ብላንኮሶች እንዲሆኑ ወይም ደግሞ ሪያል ማድሪድ መዳረሻው እንዲሆን ለማድረግ ዊሊያም ሳሊባ ላይ ትኩረት ማድረግ ለመፈለጋቸውን ተከትሎ ማለት ነው ሌኒ ዮሮ ላይ ያላቸውን ፍላጎት አቀዝቅዟል ተብሏል። ከዛ ውጪ ማንቸስተር ዩናይትድ ያው የተጫዋቹን ፊርማ ለማግኘት ከፓሪስ ሴን ጀርሜን ጋር የሚፎካከር ይሆናል ማለት ነው። ያለው ግልቢያ እንግዲህ ሁለት ፈረሶች ነው ይህንን ተጫዋች ለማስፈረም ማለት ነው። እንግዲህ ከወዲሁ ተጫዋቹ ጉዳይ በንቃት ይከታተሉ ይገኛሉ ሁለቱም ክለቦችና የተጫዋቹስ መዳረሻ የት ይሆናል የሚለውም ጉዳይ ጎን ለጎን የሚጠበቅ ይሆናል ማለት ነው። እንግዲህ የፈረንሳዩ ክለብ ሊል ከ45 እስከ 50 ሚሊዮን ፓውንድ ነው የሚፈልጉት ለዚህ ተጫዋች። ይህን ገንዘብ ደግሞ ሁለቱም ክለቦች ለማቅረብ ይቸገራሉ ተብሎ አይገምትም። ዋጋው ያን ያክል የተጋነነ ስላልሆነ ማለት ነውና ከዛ አንጻር ለእግር ኳስ እድገቴ ወዴት ባቀና ይሻለኛል የሚለውን ነገር ሌኒ ዮሮ ራሱ ተጫዋቹ ማለት ነው ካሰበበት በኋላ ውሳኔ ላይ ይደርሳል ተብሎ ይገመታል። ቀደም ብዬ እንዳነሳሁት በመጪዎቹ አንድ ወራትም ደግሞ የተጫዋቹን ጉዳይ እንግዲህ ግልጽ በሆነ መልኩ ቀጣዩን አቅጣጫውን የሚያሳውቅ ይሆናል ተብሎ ነው የሚገመተው በዚህ አንድ ወር ውስጥ። ፒኤስጂ ግን ያው በቀጣይ ዓመትም የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸው ተረጋግጧል። እንደሚታወቀው በተለይ ደግሞ ለ12ኛ ጊዜ ማለት ነው የፈረንሳይ ሊግ ን ማሳካት መቻላቸው የሚታወቅ ጉዳይ ነውና ከዛ አንጻር በተለይ ተጫዋቹን ለማስፈረም በሚደረገው ፉክክር ላይ የተሻለ ብልጫ እንዲኖራቸው እንደሚያደርግ ይሄ ጠቋሚ ነው እየተባለ ይገኛል። ምክንያቱም ማንቸስተር ዩናይትድ ስምንተኛ ደረጃን ይዞ ነው ያጠናቀቀው። በክለቡ መጥፎ የሚባለውን የውድድር ዘመን ያሳለፈበት ዓመት ነው የ2023 የ2024 የእንግሊዝ ፕሪሚየር ሊግ። ስምንተኛ ደረጃ ደግሞ የትኛውም የአውሮፓ መድረክ ላይ እንዲሳተፍ አያስችለውም እና ከዛ አንጻር የፊታችን ቅዳሜ የሚከናወነውን የኤፍኤ ካፕ የዋንጫ መርሃ ግብር ማለት ነው ከከተማ ተቀናቃኙ ከማንቸስተር ሲቲ ጋር በድጋሚ ለፍጻሜ ተገናኝቷል። አምናም ለፍጻሜ ተገናኝቶ እንደነበር የሚታወቅ ጉዳይ ነው። ዘንድሮ ግን ጥርሱን ነክሶ ወይም ደግሞ ወጥሮ ይህን ጨዋታ ማሸነፍ እንደ ግዴታም ሊቆጥረው ይችላል። ምክንያቱም ነገርየው በአንድ ድንጋይ ሁለት ወፍ ስለሆነ ማለት ነው። በክረምት የዝውውር መስኮት ላይ የአውሮፓ መድረክን ይዞ ማጠናቀቅ ትልቅ ትልቅ ፋይዳ አለው። አሁን ለምሳሌ በዚህ ተጫዋች ላይም በግልጽ ልንመለከተው የምንችለው ጉዳይ ነው። ተጫዋቹ የሻምፒየንስ ሊግ ተሳትፎ የሚያገኝ ከሆነ ከስፖንሰሮች ጋርም በተገናኘ ማለት ነው ተጫዋቹ የሚጠቀምበት እድል ይኖራል። ከትልቅ ትጥቅ አምራች ድርጅቶች ጋር፣ ከናይክ ጋርም ሊሆን ይችላል፣ ከተለያዩ ተቋሞች ጋር ተጫዋቹ የሚፈራረምበት እድል ይኖራል በሻምፒየንስ ሊግ የሚሳተፍ ከሆነ ማለት ነው። እና ሻምፒዮንስ ሊግ ላይ የማይገኙ ተጫዋቾች ከጥቅማ ጥቅም ጋርም ከስፖንሰርም ጋር ተያይዞም ምንም የሚያገኙት ነገር አይኖርም። ከዛ አንጻር ወደ ሻምፒዮንስ ሊግ ወደሚሳተፍ ክለብ ለማቅናት ምርጫቸውን ያደርጋሉና ዩናይትድ በዚህ ረገድ በክረምት የዝውውር መስኮት ላይ በጣም የደከመ እንቅስቃሴ እንዳያደርግ ገንዘብ ማውጣት ብቻ በቂ ስላልሆነ ማለት ነውና የአውሮፓ መድረክ ላይ ሁለተኛ ደረጃን የሚሰጠውን የዩሮፓ ሊግን ቲኬት መቁረጥ የሚያስችለውን ውድድር የኤፍኤ ካፕ ነው በአቋራጭ ማለት ነው። ይህንን የዋንጫ ክብር ማለት ነው ማሳካት የሚችል ከሆነ እዚህ ውድድር ላይ ይሳተፋል። እዚህ ውድድር ላይ ተሳተፈ ማለት ነው በቀጥታ በክረምት የዝውውር መስኮት ላይ ተጫዋቾችን ለማስፈረም በንቃት ከሌሎች ክለቦች ባልተናነሰ ፉክክር አድርጎ ተጫዋቾችን ማስፈረም ይችላል ማለት ነውና ይህ ጉዳይ የሚጠበቅ ነው የሚሆነው። በተለይ ደግሞ ለሌኒ ዮሮ ብቻም ሳይሆን በቀጣይ ማንቸስተር ዩናይትድ በዚህ ክረምት የዝውውር መስኮት ላይ መጠነ ሰፊ እንቅስቃሴዎችን ያደርጋሉ ተብሎ ይገመታል። የሻምፒየንስ ሊግ ቦታን ግን ሳያገኝ ወይም ደግሞ የዩሮፓ ሊግ ቦታን ሳያገኝ የሚለው ጉዳይ ግን በተለይ የሚመጡ ተጫዋቾች ላይ ትልቅ ጥያቄ እንዲነሳ ያደርጋል። ልባቸውም ወደ ሌሎች ክለቦች እንዲያቀና ያደርጋል እየተባለ ይገኛል። ሌኒ ዮሮ ግን ያው ያው መዳረሻው ወይ ፓሪስ ሴን ጀርሜን ወይ ደግሞ ማንቸስተር ዩናይትድ እንደሚሆን ግን ከወዲሁ የተረጋገጠ ነው የሚመስለው። ከዛ ውጪ የጋብሪኤል ማጋሌሽ ጉዳት ከሚታየው ከበድ ያለ ሊሆን እንደሚችል ተገልጿል። የቡካዮ ሳካም ጉዳይ ያው ለሀገሩ መጠነኛ በሆነ መልኩ በተለይ ደግሞ አሰልጣኝ ጋሬት ሳውዝጌት ስጋት እንደገባቸው ነው እየተገለጸ የሚገኘው። ብራዚል የተከላካይ መስመር ተጫዋች ያው አርሰናል በተለይ ደግሞ በእንግሊዝ ፕሪሚየር ሊግ የመጠናቀቂያ ጨዋታዎች በተከናወኑበት የ38ኛ ሳምንት መርሃ ግብር ላይ በተለይ ከኤቨርተን ጋር ባደረጉት ጨዋታ ላይ ማለት ነው 60ኛው ደቂቃ ሲል ከአብዱላይ ዶኩሬ ጋር ግጭት ከፈጠሩ በኋላ ተጫዋቹ ያው ተመልሶ አልተነሳም ወይም ደግሞ ትከሻው ላይ ጉዳት አስተናግዶ እንደነበር የሚታወቅ ጉዳይ ነው። ጨዋታውን መቀጠል እንዳልቻለ እናስታውሳለን። ብራዚላዊ የተከላካይ ስፍራ ተጫዋች ከዛም በአሌክሳንደር ዚንቼንኮ ተተክቶ ከሜዳ መውጣቱ የሚታወስ ጉዳይ ነውና dislocated shoulder ወይም ደግሞ ትከሻው ላይ በተለይ ያጋጠመው ጉዳት ማለት ነው ይበልጥ ቀዶ ጥገና የሚያስፈልገው ጉዳይ ሊሆን እንደሚችልና ከኮፓ አሜሪካ ጨዋታዎችም ውጪ ሊሆን እንደሚችል ተገልጿል ከወዲሁ ማለት ነው። ጋብሪኤል ማጋሌሽ ያው ከይህ ተጫዋች ከዊሊያም ሳሊባ ጋር በመሆን በውድድር ዘመኑ በጣም አስደናቂ የሚባል ጥምረት እንዲሁም ደግሞ የውድድር ጊዜን ማሳለፍ መቻላቸው የሚታወቅ ጉዳይ ነው። ዴቪድ ራያ የወርቅ ጓንት እንዲያገኝም ትልቁን አስተዋጽኦ ያበረከቱት እነዚህ የተከላካይ ጥምረቶች ወይም ደግሞ የዊሊያም ሳሊባና የጋብሪኤል ማጋሌሽ አስደናቂ የሜዳ ላይ እንቅስቃሴ እንደነበር የሚታወቅ ጉዳይ ነው። ሁሉንም ማለትም 38ቱንም ጨዋታዎችን በተለይ አብረው አልተጫወቱም። በተለይ መጀመሪያዎቹ ሁለት ጨዋታዎች ላይ ጋብሪኤል ማጋሌሽ ተቀያሪ ወንበር ላይ እንደነበር የሚታወቅ ጉዳይ ነው። ቤን ዋይት ነበር የመሀል ተከላካይ ሆኖ ከዊሊያም ሳሊባ ጋር ሲያጣምር የነበረው። ከዛ በኋላ ግን አርሰናል መጠነኛ ክፍተቶች እንዳሉበት ሲያቅ ሚኬል አርቴታ በድጋሚ ጋብሪኤል ማጋሌሽን በቋሚ አሰላለፍ ውስጥ በማካተት ማለት ነው ከዊሊያም ሳሊባ ጋር እንዲጣመር በማድረግ ያለፉትን 36 የፕሪሚየር ሊግ ጨዋታዎች አንድ ላይ እንደተጫወቱ የሚታወቅ ጉዳይ ነው። ከነዛ መካከል እንግዲህ 29 ጎሎችን ብቻ ያስተናገደ በጣም በጣም ጠንካራ የተከላካይ ጥምረት አስመልክቶናል በእንግሊዝ ፕሪሚየር ሊግ ማለት ነው። ተጫዋቹ ታዲያ ምናልባት የቀዶ ጥገናው ከኮፓ አሜሪካው ጨዋታ ጋር የጊዜ እርከኑ ምን ያክል ይመጣጠናል የሚለው ጉዳይ ነው አሁን አጠያያቂ የሆነው ማለት ነው። ምናልባት ለሀገሩን ወክሎ የሚሳተፍበት ትልቅ ውድድር ከመሆኑ ጋር በተያያዘ ይሄ ውድድር ሊያልፈው አይፈልግም ጋብሪኤል ማጋሌሽ ማለት ነው። ግን ጉዳቱ ምናልባት ከዛም በላይ ማለትም የኮፓ አሜሪካ ጨዋታዎች እስኪጠናቀቁ ድረስም ወደ ሜዳ እንዳይመለስ ሊያደርገው ይችላል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጭ ሌላው ተጫዋች ቡካዮ ሳካ ነው። ይህን ተጫዋች ተመሳሳይ በሆነ መልኩ ጉዳት አጋጥሞት ከኤቨርተኑ ጨዋታ ውጪ እንደነበር የምናስታውሰው ጉዳይ ነው። በተለይ ደግሞ የአውሮፓ ዋንጫ ሊከናወን ከ3 ሳምንት ያነሰ ጊዜያቶች ናቸው የሚቀሩት። በዚህ ሰዓት ላይ እንግዲህ የእንግሊዝ 7 ቁጥሩ ተጫዋች ቡካዮ ሳካ እንግዲህ መጠነኛ ጉዳት ማስተናገዱ ያው ጋሬት ሳውዝጌትን ስጋት ውስጥ የከተተው ጉዳይ ሆኗል ተብሏል። በተለይ ደግሞ በታሪኳ ወርቃማ ትውልዷን በሚገባ ሳትጠቀም እንደቀረች የሚነገርላትና አሁንም ወርቃማ ትውልዷን እንዳላት የሚታመነው እንግሊዝ በታሪኳ ለመጀመሪያ ጊዜ የአውሮፓ ዋንጫን ለማሳካት የምታደርገው ጥረት ላይ የሳካ ሚና ከፍተኛ ነው። እንደምናስታውሰው በ2020 በተከናወነው የአውሮፓ ዋንጫ በተለይ ደግሞ የፍጻሜው መርሃ ግብር በዌምብሌ የመሆን እድሉን እንኳን አግኝታ በሜዳዋ almost እንዳደረገችው ነው የሚቆጠረውና በተለይ ደግሞ በርካታ ደጋፊዎችም እንደነበሩ የሚታወቅ ጉዳይ ነው። እንግሊዛውያን ያንን ጨዋታ ግን በመለያ ምት በጣሊያን ሽንፈትን አስተናግዳ ዋንጫውን ማጣቷ የሚታወቅ ጉዳይ ነውና በተለይ ብዙዎች ያነሳሉ በዚህ ቦታ ላይ ፊል ፎደን እንዲሁም ደግሞ ኮል ፓልመር አሉ። ሳካም ባይኖርም ብዙም ችግር አይኖረውም የሚል ነገር ያነሳሉ። ግን ሁለቱም ተጫዋቾች ለብሔራዊ ቡድን አንዱ ተፈትኖ የወደቀ ይመስለኛል፣ አንዱ ደግሞ ገና እድል አልሰጠውም ብዬ ነው ማምነው። በተለይ ኮል ፓልመር ገና ራሱን በብሔራዊ ቡድን ደረጃ በዋናው ብሔራዊ ቡድን ለሶስቱ አናብስት ለመጀመሪያ ጊዜ ነው በዚህ ዓመት ጥሪ የቀረበለት። ከዛ በተጨማሪ ደግሞ እድልም አልተሰጠውም እና ያለውን አቅም በብሔራዊ ቡድን ደረጃ under 21 ላይ አሳይቶናል፣ ጥያቄ የለውም። በዋናው ብሔራዊ ቡድንስ ጫና ተቋቁሞ እንዴት ይጫወታል የሚለው ጉዳይ ይጠበቃል። ከፊል ፎደን ጋር በተያያዘ ግን ተጫዋቹ ምንም የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች ቢባልም በአንዳንድ ተጫዋቾች በክለብ ጥሩ እንቅስቃሴ አድርገው ለብሔራዊ ቡድን ያላቸውን አቅም ማሳየት ያቅታቸዋል። ሊዮኔል ሜሲም የዓለም ዋንጫውን እስኪያሳካ ድረስ ይሄ ትችት ነበር ሲሰነዘርበት የነበረው እንደምናስታውሰው ማለት ነው። እና ፊል ፎደንም ተመሳሳይ በሆነ መልኩ ለብሔራዊ ቡድኑ ያለውን ነገር በሚገባ ሲሰጥ፣ ያለውን አቅም በሚገባ ሲያሳይ ተመልክተነዋል ለማለት እጅግ ያስቸግራል። ቡካዮ ሳካ ነው አንጻራዊ በሆነ መልኩ ቁጥራዊ መረጃዎቹ የሚያመላክቱት ለሀገሩ ተሰልፎ በሚጫወትበት ሂደት ላይ ጥሩ ሚናን፣ ጥሩ እንቅስቃሴ፣ ጥሩ የሜዳ ላይ ቅንጅት የሚያስመለክተንና ከዛ ጋር በተያያዘ ቡካዮ ሳካ ምናልባት ለጋሬት ሳውዝጌት ምቹ የሆነ ትክክለኛ የቀኝ መስመር የአጥቂ ስፍራ ተጫዋች እንደሆነ ነው መረጃዎች የሚጠቁሙት። በአውሮፓ ዋንጫ ላይም የቋሚነት የተሰላፊነት ቦታ ቡካዮ ሳካ ነው ሊያገኝ የሚችለው ነው እየተባለ የሚገኘውና ይሄ ተጫዋች ጉዳት የሚያስተናግድ ከሆነ ፊል ፎደን ምናልባት በተለይ ለየት ያለ ነገሮችን ማሳየት የማይችል ከሆነ በዛ ቦታ ላይ ክፍተት ሊነሳባቸው እንደሚችል የሚታወቅ ጉዳይ ነው። ዞሮ ዞሮ ያው ተመራጩ ተጫዋቹ ቡካዮ ሳካ ነው ለጋሬት ሳውዝጌት እና ከዛ አንጻር ነው ስጋት ገብቶታል እየተባለ የሚገኘው አሰልጣኙ ማለት ነው። እንግዲህ በጀርመን የአውሮፓ ዋንጫ ላይ የሚወክሉ ወይም ደግሞ እንግሊዝን በዚህ የአውሮፓ ዋንጫ ላይ የሚወክሉ 26 ተጫዋቾች አሰልጣኝ ሳውዝጌት ያው በመጪዎቹ ቀናቶች ላይ ይፋ ያደርጋሉ ተብሎ ይገመታል ማለት ነው። ከዛ ውጭ ኤደርሰን ሞራይስ ከኮፓ አሜሪካ ጨዋታዎች ውጪ መሆኑ ተገልጿል። ብራዚላዊ ግብ ጠባቂ ኤደርሰን ሞራይስ ከኮፓ አሜሪካ ጨዋታዎች ሙሉ ለሙሉ ውጪ መሆኑ የተገለጸ የግብ ጠባቂ በተለይ ደግሞ ማንቸስተር ሲቲ ከቶተንሃም ጋር ባደረጉት ጨዋታ ላይ እንደምናስታውሰው በተለይ በማንቸስተር ሲቲ አሸናፊነት የተጠናቀቀ መርሃ ግብር እንደነበር የሚታወቅ ጉዳይ ነው። ታዲያ በተለይ ደግሞ እዛ ጨዋታ ላይ ከክርስቲያን ሮሜሮ ጋር የነበራቸው ግጭት የምናስታውሰው ጉዳይ ነው። ያኔ ታዲያ ጉዳት አስተናግዶ ከሜዳ ተቀይሮ ሲወጣም በጣም ብስጩ እንደነበር ይታወቃል ኤደርሰን ሞራይስ። በተለይ ግን የሕክምና አባላቶቹ ይሄ eye socket ወይም ደግሞ የአይን ብሌንን የሚጠብቁ የሰውነት ክፍሎቻችን ላይ መጠነኛ መሰንጠቅ አለና በተለይ በጊዜ ሂደት ይሄ ነገር ማበጡ አይቀርም፣ ለዛ ተቀይሮ መውጣት አለበት የሚል ነገር ነግረውት ስለነበር ነው ይህንን እርምጃ የወሰደው ፔፕ ጋርዲዮላ። እንዳለውም ነው በተለይ ጨዋታው ከተጠናቀቀ በኋላ እንኳን ፊቱ በጣም አብጦ ነበር የተመለከትነው ኤደርሰን ሞራይስ። እና በተለይ ደግሞ በአውሮፓ የኮፓ አሜሪካ ጨዋታዎች በቅርብ ጊዜ መከናወናቸው አይቀርም። ተመሳሳይ በሆነ መልኩ በአንድ ወር ጊዜ ውስጥ ይከናወናሉ ተብሎ ነው የሚገመተውና ከዛ አንጻር ይህ ተጫዋች ማለት ነው ለሀገሩ ተሰልፎ መጫወት የሚችልበት እድል ጠባብ ከመሆኑ ጋር በተያያዘ ጥሪ ቀርቦለት ነበር በብራዚል ብሔራዊ ቡድን። በነገራችን ላይ በዶሪቫል ጁኒየር ጥሪ ከቀረበላቸው ተጫዋቾች መካከል አንዱ ነው። ቢሆንም ግን አሁን መቀጠል እንደማይችልና ከብሔራዊ ቡድኑ መገለል እንዳለበት ነው ከውሳኔ ላይ የተደረሰው ማለት ነው። በነገራችን ላይ ዶሪቫል ጁኒየር ገና ሁለት ጨዋታዎችን ብቻ ነው በአሰልጣኝነት ያከናወነው። ከእንግሊዝ ጋር ያደረገውን የዌምብሌን ጨዋታ ተመልክተናል። ከስፔን ጋር የሚያደርጉትን ጨዋታዎች ተመልክተናልና በጣም ጥሩ እንቅስቃሴ፣ መልካም የሚባል እንቅስቃሴዎችን ነው ያደረጉት። በእርግጥ ይሄ ምርጫ ብዙዎችን አወዛግቧል። እንደነ ካሴሚሮ አይነት ልምድ ያላቸውን ተጫዋቾች፣ እንደነ ጋብሪኤል ጄሱስ፣ ሪቻርልሰን የሰሜን ለንደን ክለቦች ለአርሰናልና ለቶተንሃም የሚጫወቱ የፊት መስመር ተጫዋቾችን ጥሪ አላቀረቡላቸውም። ቢሆንም ግን በአማካይ መስመር ላይ ያላቸው ስብጥር፣ በአጥቂ መስመር ላይም ጥሪ ያደረጉላቸው ተጫዋቾች ለየት ያሉ፣ በተለይ ፖርቶን ኤቫኒልሰንም ጥሪ አድርገውለታል። በተለይ የራሳቸውን ያጨዋወት ስልት ይዘው ቀርበው ጥሩ የሚባል የብሔራዊ ቡድን ውቅረት እያስመለከቱን ይገኛሉና የኤደርሰን ሞራይስ ግልጋሎት አለመኖሩ ምናልባት በመልኩ ብሔራዊ ቡድኑን affect ያደርጋል ወይም ደግሞ አሉታዊ በሆነ መልኩ ተጽዕኖ ያሳድርባቸዋል የሚለው ጉዳይ የሚጠበቅ ነው የሚሆነው ማለት ነው። ከኤደርሰን ሞራይስ ጋር በተያያዘ ይሄ ተጫዋች በነገራችን ላይ በ2019 የኮፓ አሜሪካን ማሳካት መቻሉ የሚታወቅ ጉዳይ ነው። ለብራዚል ግን በኮፓ አሜሪካዎች ላይ ማንመለከተው ይሆናል ማለት ነው። ይሄ ደግሞ ትልቅ ዱብ ይሆንባቸዋል ተብሎ ነው የሚገመተው ሲሉ መረጃዎች በስፋት እየጠቆሙ ይገኛሉ ማለት ነው። ከዛ ውጪ የአርሰናል አዲሱ የአጥቂ መስመር ተጫዋች ፈራሚ ወይ ቤንጃሚን ሴስኮ ወይ ደግሞ ቪክተር ጊዮኬሬሽ ከነዚህ ሁለት ተጫዋቾች አይወጣም ሲል ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። ያው ክረምት የዝውውር መስኮት ልንቀበሉ ጥቂት ቀናቶች ነው የሚቀሩን። ታዲያ በዝውውር መስኮቱ ምን አይነት እንቅስቃሴ ያደርጋሉ ተብሎ ከሚጠበቁ ክለቦች መካከል አንዱ አርሰናል ነው። ማንቸስተር ሲቲን እስከ መጨረሻው ድረስ ተፎካክሮ ተጋፍቶ እስከ 38ኛው ሳምንት ድረስ push አድርጎ ወይም ደግሞ ገፍቶ ዋንጫውን በ2 ነጥብ ልዩነት ብቻ ያጣ ክለብ ነው አርሰናል። Achievement ኡ ቀላል አይደለም። ወይም ደግሞ ይህ 89 ነጥብ ከ31ዱ 20 ጊዜ የፕሪሚየር ሊጉን ክብር ያሳኩ ክለቦች ይህንን ነጥብ ይዘው ነው ያጠናቀቁትና ወይም ደግሞ ከዚህ ነጥብ በታች በውድድር ዘመኑ ላይ ሰብስበው ነው ዋንጫውን ያሳኩትና ጥሩ የሚባል ነጥብ ነው የሰበሰቡት። አርሰናል እንደ ክለብ በርካታ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ያሸነፈ ክለብ ነው። አነስተኛ ጎሎችን ያስተናገደ ጠንካራ የተከላካይ ክፍል ቢኖረውም ከ top six ከሚባሉ ክለቦች ጋር ሽንፈት ቢያስተናግድም ፕሪሚየር ሊጉን ለማሳካት ግን በቂ አልነበረም እና በቀጣይ ደግሞ ከዚህ የተሻለ ነገሮችን ማቅረብ፣ ከዚህ የተሻለ እንቅስቃሴዎችን ማድረግ መቻል እንዳለባቸው ይሄ ማሳያ ይመስለኛል፣ ማንቸስተር ሲቲ የሚባል ክለብ እስካለ ድረስ ማለት ነውና ሚኬል አርቴታም ይሄ ነገር ተናግሯል። በተለይ don't be satisfied፣ ብዙም በተለይ በዚህ ውጤት ወይም ደግሞ በዚህ ውድድር ዘመን ባስመዘገብነው ነገር ደስተኛ አትሁኑ፣ ከዚህ የተሻለ ነገሮችን ነው የምንፈልገው የሚል ነገር አንስቷል። በውድድር ዘመኑ መጠናቀቂያ ላይ በሰጠው speech ወይም በሰጠው ንግግር ላይ ማለት ነው። እና የሰሜን ለንደኑ ክለብ አርሰናል ዘንድሮም እንዳምናው የዋንጫ ብርቱ ተፎካካሪ ብቻ ሳይሆን ዋንጫውን አሳክቶ በተለይ ደግሞ ደጋፊዎቹ የናፈቃቸውን ዋንጫ እንዲያሳኩ ለማድረግ በሚደረገው ጥረት ላይ አርሰናል ትልቅ እንቅስቃሴ ያደርጋል ተብሎ ነው የሚገመተው በክረምት የዝውውር መስኮት ላይ ማለት ነው። ዘንድሮም አምናም ዋንጫውን እንዳያሳኩ እንቅፋት ከነበሩ ጉዳዮች መካከል በዋናነት የ9 ቁጥር የጨራሽ አጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ እንደሆነ ብዙዎች የሚናገሩት ሀሳብ ነው። ያው ምንም እንደ ሮድሪ ሄርናንዴዝ አይነት ተጫዋቾች አርሰናል ጥሩ ተፎካካሪዎቻችን ነበሩ፣ ግን ልዩነታችን የአእምሮ ጥንካሬና የአስተሳሰብ ወይም የ mentality ያችን ላይ ነው። ካስታወሳችሁ ባሳለፍነው መጋቢት ወር ላይ በኤቲሃድ ጨዋታችን ስናከናውን የእነሱ አጨዋወት በተለይ ላቻ ነበር የገቡት። በተለይ የእረፍት ላይ በቃ እነዚህ ክለቦች ወይም ደግሞ አርሰናሎች እኛን ሊያሸንፉ አይደለም የመጡት፣ ነጥብ ሊጋሩ ነው የገቡት ብዬ ለቡድን አጋሮችም ራሴ ስናገር ነበር የሚል ነገር አንስቶ ነበርና በጣም ጥሩ የውድድር ዘመን ነበር ያሳለፉት። ግን ያው ለእኛም ጥሩ ተፎካካሪዎች ነበሩ። በጣም አስደናቂ የውድድር ዘመን ያሳለፉት። ዋንጫውን ግን ያጡበት ምክንያት ይሄ ነው ልዩነቱ። እኛ በአእምሮ በጣም ጠንካራ ነበርን፣ ለማሸነፍ ነው ጨዋታዎችን የምንገባው የሚል ነገር አንስቷልና ያ ነው ልዩነት የፈጠረው ጉዳይ እንጂ ጥሩ የውድድር ጊዜን አሳልፏል ሲል ያው ሸንቆጥ የሚያደርግ ግን ደግሞ ጠንካራ ሀሳብ መሰንዘሩ የሚታወቅ ጉዳይ ነው። ብዙዎች አልተዋጠላቸውም። በተለይ ደግሞ አርሰናል ከአንድም ሁለቴ ማለትም በፕሪሚየር ሊጉ በኤምሬትስ ያደረጉትን ጨዋታ ማንቸስተር ሲቲን አሸንፏል። ከዛ ውጪ ኮሚኒቲ ሺልድም የዓመቱ መጀመሪያ ላይ ማንቸስተር ሲቲን ማሸነፍ መቻላቸው የሚታወቅ ጉዳይ ነውና ከአንድም ሁለቴ አሸንፈናቸዋል። ሮድሪ የሚናገረው ታዲያ ምንድን ነው? በኤቲሃድ የተደረገው ጨዋታ ባለሜዳው ማንቸስተር ሲቲ ነው፣ ጫና ፈጥሮ ይጫወታል። ስለዚህ defensively በጣም ጠንካራ የሆነ ቡድን ሆኖ መምጣት ነበረበት። ያንን ነገር በሚገባ አሳክቶ ወጥቷል። ስለዚህ ሮድሪ የሚናገረው ነገር ምን ማለት ነው የሚል ጥያቄም እያነሱ የሚገኙ አርሰናል ደጋፊዎች አሉ። በአንድ በኩል ደግሞ ትክክል ነው ብሎ የሚያነሱ ሀሳቦች አሉ። ዞሮ ዞሮ ይህ ጉዳይ የሮድሪ ንግግር ጎን ለጎን መነጋገሪያ እንደነበር ለመጥቀስ ያክል ነው። ሚካ ሪቻርድስ ደግሞ pundit እንደሆነ ይታወቃል። የቀድሞ የማንቸስተር ሲቲ ተጫዋች ነውና አርሰናል የእንግሊዝ ምርጡ ቡድን መሆን የሚፈልጉ ከሆነ የ9 ቁጥር ሚናን በሚገባ የሚወጣ የአጥቂ መስመር ተጫዋች ያስፈልጋቸዋል። ኤርሊንግ ሃላንድ ዘንድሮ ምንም ጥሩ የውድድር ጊዜን አላሳለፈም ቢባልም እንደምትመለከቱት ነው። በተለይ የኮከብ ጎል አግቢ የሆነ ያጠናቀቀበት ሂደት አለና እንደዚህ አይነት በጣም ወሳኝ የሚባል፣ በጣም የሚያተራምስ፣ 16 ከ53 ወይም ለተከላካይ ተጫዋቾች ራስ ምታት ሊሆን የሚችል፣ every time ወይም ደግሞ ሁሌ እድል ሲያገኝ በሚገባ የሚጠቀም የአጥቂ መስመር ተጫዋች ያስፈልጋቸዋል ብሎ በግልጽ መናገሩ የሚታወቅ ጉዳይ ነው። ታዲያ የአርሰናል በራዳር ውስጥ የሚገኙትና የስብስቡ ቀጣይ አካል እንዲሆኑ የሚፈልጋቸው የአጥቂ መስመር ተጫዋቾች እንዳሉ ይታወቃል። ወይ ቪክተር ጊዮኬሬሽ ነው ወይ ደግሞ ቤንጃሚን ሴስኮ ናቸው። ሁለቱም በጣም ጥሩ የሚባል የውድድር ጊዜን አሳልፈዋል ነው ሊባል የሚችለው። በተለይ ቤንጃሚን ሴስኮ በውድድር ዘመኑ ላይ የዋንጫ ክብሮችን ባያገኝም የ20 ዓመቱ ስሎቬኒያዊ የአጥቂ መስመር ተጫዋች ግን በተለይ ደግሞ በጣም ጥሩ የግል የውድድር ዘመን እንዳሳለፈ ከሌፕዚግ ጋር የሚታወቅ ጉዳይ ነው። ቪክተር ጊዮኬሬሽ ያው የዚህ ተጫዋች ቁጥሮች አፍ አውጥተው ይናገራሉ። የስፖርቲንግ ሊዝበን የአመቱ በተለይ ኮከብ ጎል አስቆጣሪ ሆኖ አጠናቋል። ይህ ብቻም አይደለም፣ የፕሪሚየር ሊጋውን በተለይ ፖርቹጋል ሊግ ማሳካት መቻሉ የሚታወቅ ጉዳይ ነው። በነገራችን ላይ ቤንጃሚን ሴስኮ በአውሮፓ ዋንጫው ስሎቬኒያ ምድብ 3 ላይ ከእንግሊዝ ጋር ተደልድላለች እና የሚያደርጉት እንቅስቃሴም በብሔራዊ ቡድን ደረጃ የሚጠበቅ ነው የሚሆነው። በአንጻሩ ስዊድን ግን ማለትም የቪክተር ጊዮኬሬሽ ሀገር ማለት ነው፣ የእነ አሌክሳንደር ኢዛክን ጨምሮ በርካታ ጥሩ ተጫዋቾች ስዊድን ውስጥ እንዳሉ የሚታወቅ ጉዳይ ነው። ያም ቢሆንም ግን ለአውሮፓ ዋንጫው እንዳላለፉ የሚታወቅ ጉዳይ ነውና በዝውውር መስኮቱ ላይ ምናልባት የቪክተር ጊዮኬሬሽ ጉዳይ ሊቀላጠፍ ይችላል በአንጻራዊነት ከሴስኮ የሚሉ መረጃዎች እየወጡ ይገኛሉ። ምክንያቱም ሴስኮ የአውሮፓ ዋንጫ ላይ የሚሳተፍ ተጫዋች ነው። ቪክተር ጊዮኬሬሽ ግን ሀገሩ የአውሮፓ ዋንጫ ትኬትን ማግኘት ካለመቻሏ ጋር በተያያዘ የዚህ ተጫዋች በተለይ ደግሞ ዝውውር ሊሳካ የሚችልበት እድል ሰፊ እንደሆነ እየተጠቆመ የሚገኘው። አርሰናል ወደ ማን አድልቶ ፉክክር ሳይበዛበት የትኛውን የአጥቂ መስመር ተጫዋች ለማስፈረም ጥረት ያደርጋል የሚለው ጉዳይ ግን ያው ጎን ለጎን የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ያው አድሪያን ራቢዮ ለማስፈረም ያላቸውን ፍላጎት በድጋሜ በመቀስቀስ ተጫዋቹ ለማስፈረም ስለማቀዳቸው ተዘግቧል። እንግዲህ አሰልጣኝ ኤሪክ ቴን ሃግ ያው በዩናይትድ የሚኖራቸው ቆይታና በአሰልጣኝነት የሚኖራቸው እጣ ፋንታ እንግዲህ የፊታችን ቅዳሜ በኋላ የሚወሰን ይሆናል ተብሎ ነው የሚገመተው። የኤፍኤ ካፕ የፍጻሜ ጨዋታቸውን ካከናወኑ በኋላ በውድድር ዘመን የነበራቸውን እንቅስቃሴ ተገምግሞ በማንቸስተር ዩናይትድ ቦርድ ማለት ነው ይፋዊ ውሳኔ ይተላለፍባቸዋል ተብሎ ነው የሚገመተው። ታዲያ ይፋዊ በሆነ መልኩ የዝውውር መስኮቱን ይቀላቀላሉ። ከዛ በተጨማሪ ደግሞ የቡድን እድሳታቸውን ለማድረግ ከፍተኛ እንቅስቃሴ እንዲሁም ደግሞ ጥረት ያደርጉበታል፣ እድሉን በሚገባ ይጠቀሙበታል ተብሎ ከሚገመቱ ክለቦች መካከል ማንቸስተር ዩናይትዶች ወይም ቀያዮች ሰይጣኖች በዋናነት ይነሳሉና ከወዲሁ የቀድሞ ኢላማቸው የነበረውን እንዲሁም ደግሞ ስሙ በተደጋጋሚ ከዩናይትድ ጋር ሲያዝ እንደነበር ይታወቃል። ይህ የፈረንሳይ አማካኝ አድሪያን ራቢዮን በድጋሜ ተጫዋቹን ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። በ2022 እናስታውሳለን ይህ ተጫዋች ወደ ዩናይትድ ለማምራት በጣም ከጫፍ ደርሶ ተቃርቦ እንደነበር የሚታወቅ ጉዳይ ነው። ያኔ ታዲያ ያው ማንቸስተር ዩናይትድ ከተጫዋቹ ወኪልና ወላጅ እናቱ ከሆነችው ቪክቶሪያ ጋር ባለመግባባታቸው ወይም ደግሞ የተጫዋቹ ከቀረበለት ኮንትራት ጋር በተያያዘ ማለት ነው ክፍተት ስለነበር ተጫዋቹ ወደ ዩናይትድ ሳያመራ መቅረቱ የሚታወቅ ጉዳይ ነውና እንደሚታወቀው ካሴሚሮ ከማንቸስተር ዩናይትድ ጋር ይለያያል ይህ ተጫዋች ተብሎ ነው የሚገመተው በክረምት የዝውውር መስኮት ላይ ማለት ነው። የአይኖስ ኬሚካል ግሩፕ በዩናይትድ ቤት በዋናነት ከሚያድሱት ቦታ መካከል የቡድኑ የአማካኝ ክፍል እንደሆነ የሚታወቅ ጉዳይ ነው። በዋናነት ያው የቤኔፊካው ጆዋው ኔቬዝ ነው የዩናይትድ ዋነኛው ኢላማ ማለት ነው። ተጫዋቹ ወጣት ነው። በቤኔፊካ ቤት የሚያሳየው እንቅስቃሴ በጣም አመርቂ ነው። በዛ በተጨማሪ ደግሞ በአማካይ መስመር ላይ በተለይ ኮቢ ሜኑ ወጣት ተጫዋች ነው እና ለሱ ይበልጥ ነጻነት box to box እንዲጫወት ከማድረግ ጋር በተያያዘ ማለት ነው አንድ ወጣት ተጫዋች በቦታው ላይ በ6 ቁጥር ላይ የሚሰለፍ ተጫዋች ለማስፈረም ነው ከፍተኛ ጥረት እያደረጉ የሚገኙት። የ20 ዓመቱ ጆዋ ኔቬስ ደግሞ ትክክለኛ ምርጫቸው ነው። ያው ዋጋው ላይቀመስ ይችላል። ወደ 90 ሚሊዮን ፓውንድ ነው ቤኔፊኮች እየጠየቁ የሚገኙት። ማንቸስተር ዩናይትድ ምን ያክል ተደራድሮ ይህንን ተጫዋች ለማስፈረም ጥረት ያደርጋል የሚለው ጉዳይ ጎን ለጎን የሚጠበቅ ይሆናል። ይህ በእንዲህ እንዳለ ግን የ29 ዓመቱን አድሪያን ራቢዮን ማለት ነው ለማስፈረም በተለይ ደግሞ ይህን ተጫዋች ያው ልምዱ ማለትም በጁቬንቱስና በፓሪስ ሴን ጀርሜን በጋራ በድምር ማለት ነው ለክለብ የነበረው እንቅስቃሴ ከ200 በላይ ጨዋታዎች ላይ ተሰልፎ ተጫውቷልና አንዳንዴ በጣም ልምድ ያላቸውም ተጫዋቾች ጊዜያዊ እድሳት ወይም ደግሞ ለቡድን ጊዜያዊ ግንባታ ትልቅ ሚናን ይወጣሉ ተብሎ ይገመታል። ቡድኑ ራሱን ችሎ ጠንካራ ስብስብ እንዲኖረው በማድረግ ሂደት ላይ እንደነዚህ አይነት ልምድ ያላቸውን ተጫዋቾች አንድ ዓመትም በዛ ከተባለ 2 ዓመትም እየተጠቀሙ ቡድን ማጠናከር መሰረታዊ ጉዳይ እንደሆነ የሚታወቅ ጉዳይ ነውና ከዛ በተጨማሪ ያው የተጫዋቹ ያጨዋወት ስልት ለዩናይትድ ትልቅ ጥቅም የሚሰጣል ተብሎ ታምኖበታል። እንደሚታወቀው በቱሪን በሳምንት ወደ 190 ሺህ ፓውንድ ነው የሚከፈለው አድሪያን ራቢዮ ማለት ነው። ይህ ተጫዋች አሁን ከቢያንኮኔሪዎቹ ጋር የሚያቆየው ውል ወደ መጠናቀቁ እያመራ ነው የሚገኘው። ስለዚህ ወደ ፕሪሚየር ሊግ የማቅናት እድሉን በሚገባ ይጠቀምበታል ተብሎ ይገመታል ማለት ነው። እንግዲህ የማክሲሚሊያኖ አሌግሪ ስንብት ሌላው ራቢዮን ቱሪንን ለቆ እንዲሄድ ሊያደርገው እንደሚችል ተዘግቧል። ይህ ተጫዋች በተለይ ደግሞ ከአሰልጣኙ ጋር የነበረው ቁርኝት ጥምረት የሚታወቅ ጉዳይ ነው። በተደጋጋሚ ይሰለፋል እንደሚታወቀው። ይህ ብቻም አይደለም። በተለይ ማክሲሚሊያኖ አሌግሪ በጁቬንቱስ ጋር እንደማይቀጥሉ ይፋ በሆነ መልኩ ሲነገራቸው ወይም ደግሞ ሲታወቅ ማለት ነው፣ ተጫዋቾች በተለይ ለነበረን ጊዜ እናመሰግናለን የሚል ነገር ይለጥፋሉ በማህበራዊ ትስስር ገጻቸውና በርካታ የጁቬንቱስ ተጫዋቾች ይህን ነገር አላደረጉም ነው እየተባለ የሚገኘው። በሄድክበት ይቅና፣ ለነበረን ጊዜ እናመሰግናለን፣ እድል ስለሰጠኸኝ ከልብ ነው የማመሰግነው የሚል ነገር ተጫዋቾች በተደጋጋሚ ይህንን ጽሁፍ እያሰፈሩ ማለት ነው ለነበረው አሰልጣኝ መልካም ምኞታቸውን ይገልጻሉ። በርካታ ተጫዋቾች በጁቬንቱስ ቤት ያንን ነገር አላደረጉም፣ ፖል ፖግባን ጨምሮ ማለት ነውና አሁን ታዲያ አድሪያን ራቢዮ ግን በሚገባ መልኩ በተለይ ደግሞ አሰልጣኙ የሚገባውን አይነት ስንብት ከክለቡ አላገኘም ሲል በይፋ መናገሩ የሚታወቅ ጉዳይ ነውና ይሄ ደግሞ ተጫዋቹ ከአሰልጣኙ ጋር ያለውን ቁርኝት እንዲሁም ቅርበት በግልጽ የሚያሳይ ጉዳይ ነው እየተባለ ነው የሚገኘው ማለት ነው። ታዲያ ዩናይትድ ከተጫዋቹ ወኪልና ወላጅ እናት ከሆነችው ቪክቶሪያ ጋር በ2022 ቀደም ብዬ እንዳነሳሁት የነበራቸውን አለመስማማት መድገም አይኖርባቸውም። በተለይም ተጫዋች ማስፈረም የሚፈልጉ ከሆነ ተጫዋቹን ምቾቱን በጠበቀ መልኩ የሚያቀርቡት ኮንትራት የተጫዋቹን ወኪል ወይም ደግሞ ወላጅ እናትን የሚስማማ ከሆነ ብቻ ከአውሮፓ ዋንጫው መጠናቀቅ በኋላ ራቢዮ የዩናይትድ ፈራሚ መሆኑ የማይቀር ነው ሲል፣ ከዛ ውጪ ሊቨርፑል አርኔ ስሎትን ይፋ በሆነ መልኩ መሰየማቸው ወይም ደግሞ የየርገን ክሎፕ ተተኪ መሆናቸውን ይፋ አድርገዋል በማህበራዊ ትስስር ገጻቸው ማለት ነው። እርግጥ ነው ይሄ አሰልጣኝ የሊቨርፑል አዲሱ አሰልጣኝ እንደሚሆን መገለጹ ከዚህ በፊት የሚታወቅ ጉዳይ ነው። ግን ይፋ በሆነ መልኩ ፌኖርድ በማህበራዊ ትስስር ገጻቸው ላይ መንገድን ጨርቅ ያርግልህ፣ መልካም ጊዜ፣ በሄድክበት ይቅና የሚል ነገር ጽፏል። ሊቨርፑል ደግሞ ይፋ በሆነ መልኩ የየርገን ክሎፕ ተተኪው አዲሱ አሰልጣኝ አርኔ ስሎት ነው ሲሉ በማህበራዊ ትስስር ገጻቸው ላይ ይፋ አድርገዋል። ይሄ የ45 ዓመት ኔዘርላንዳዊ አሰልጣኝ ማለት ነው። በተለይ የየርገን ክሎፕ legacy ማስቀጠል ትልቁ ፈተና ይሆንበታል ተብሎ ነው የሚገመተው። የሚሰጠው የመጀመሪያ ጋዜጣዊ መግለጫ ግን የሚጠበቅ ይሆናል ማለት ነው። ከወዲሁ እንግዲህ የፊታችን ሰኔ 1 ሲል ማለት ነው በፈረንጆቹ፣ ማለትም ከ9 ቀናት በኋላ work permit ኡን ያገኛል ወይም ደግሞ የስራ ፈቃዱን አግኝቶ በይፋ የሊቨርፑል አሰልጣኝ መሆኑ የሚረጋገጥ ይሆናል ማለት ነው። ስራ መጀመርም የሚችልበትም ቀን የፈረንጆቹ ሰኔ 1 ወይም ከ9 ቀናት በኋላ ይሆናል ማለት ነው። የሊቨርፑል በአጠቃላይ በክለቡ 131 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ነው ፊቱን ወደ ኔዘርላንድ አሰልጣኝ ያዞረው። ግን አንዳንዶች ስህተት ነው፣ አንዳንዶች ደግሞ እስቲ ይታያል የሚል ሀሳብ ነው እያነሱ የሚገኙት። ምክንያቱም ብዙዎች ከአሰልጣኝ ኤሪክ ቴን ሃግ ጋር ነው እያነጻጸሩት የሚገኙት። በተለይ ሆላንዳዊ አሰልጣኞች ማለት ነው ከዮሃን ክራይፍ በኋላ ያሉት አሰልጣኞች ከተመለከትን ብዙዎች ስኬታማ አይደሉም። ማንቸስተር ዩናይትድ ከአንድም ሁለት ስህተት ሰርቷል ነው እየተባለ የሚገኘው። አንዴ ሉዊ ቫን ሃለን ሲሾም ማለት ነው፣ ሁለተኛ ደግሞ አሰልጣኝ ኤሪክ ቴን ሃግ ሲመጡ ማለት ነው። እና ሊቨርፑል ተመሳሳይ በሆነ መልኩ እንዴት ፊቱን ወደ ኔዘርላንድ አሰልጣኝ ያዞራል ከዚህ ሁሉ ስኬታማ ጊዜ በኋላ የሚል ነገር እያነሱ ይገኛሉ። አሰልጣኝ ኤሪክ ቴን ሃግ በተለይ በመጀመሪያ ጊዜ የሰጡት ጋዜጣዊ መግለጫ በተለይ በለፈለፉ በአፍ ጠፉ እንዳደረጋቸው የሚታወቅ ጉዳይ ነው። በተለይ የርገን ክሎፕና ክሎፕን ሸንቆጥ ያደረገ ሀሳብ መናገራቸው የሚታወቅ ጉዳይ ነው። ሁሉም የእግር ኳስ ዘመን ማብቂያ ይኖረዋል። በተለይ ደግሞ እያንዳንዱ ስኬታማ አሰልጣኝ ጥሩ ጊዜን ያሳልፋል። ከዛ ከፍታም ዝቅታም ይኖራል እና የእነሱም ዝቅታ ዘመን ይመጣል። የእኔ ግን የምገነባው ቡድን ከእነሱ ጋር የሚፎካከር አይነት ቡድን ነው የሚል ነገር አንስቶ እንደነበር የሚታወቅ ጉዳይ ነው። እነሱ ስኬታማ ሆነዋል። ክሎፕ ተሸኝቷል፣ ክብር ባለው መልኩ ማለት ነው። በርካታ ዋንጫዎችን አሳክተው ፔፕ ጓርዲዮላም ተመሳሳይ በሆነ መልኩ ባለፉት 7 ዓመታት ስድስት ጊዜ ፕሪሚየር ሊጉን በማሳካት በጣም ትልቅና አመርቂ ስራዎችን እንዲሁም በፕሪሚየር ሊጉ ተከታታይ አራተኛ ጊዜ በእንግሊዝ ፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ይህንን ታሪክ በመስራት ፕሪሚየር ሊጉ ማሳካት መቻላቸው የሚታወቅ ጉዳይ ነውና እሳቸው ግን የመውጫ በራቸው ላይ ተቃርበዋልና በዚህ ረገድ የመጀመሪያ ጋዜጣዊ መግለጫ ሁሌም ቢሆን አጓጊ ይሆናል ተብሎ ነው የሚገመተውና የአርነ ስሎት ይፋዊ የጋዜጣዊ መግለጫ የሚጠበቅ ነው የሚሆነው። ይህ በእንዲህ እንዳለ ግን እሳቸውም የተናገሩት ነገር አለ። በተለይ የ45 ዓመቱ ግለሰብ ማለት ነው ወደ 9.4 ሚሊዮን ፓውንድ ሊቨርፑል ለዚህ አሰልጣኝ የሚከፍል ይሆናል ለፌይኖርድ ማለት ነው። ይህ ብቻም አይደለም። አሰልጣኙ ይፋዊ ጋዜጣዊ መግለጫ እንዳልኩት ይጠበቃል፣ ግን ደግሞ ሀሳብ ሰጥቷል። እንደ ማንኛውም sportsman፣ እንደ ማንኛውም ስፖርቱ ላይ እንዳለ ግለሰብ ማለት ነው፣ በተለይ በእንግሊዝ ፕሪሚየር ሊግ ትልቅ ቡድን እንደ ሊቨርፑል አይነት ትልቅ ታሪክ፣ ትልቅ ደጋፊዎች ያሉት ክለብ አሰልጥነኝ ብሎ እድል ሲመጣ ያንን እድል በሚገባ መጠቀም መቻል ነው ያለብኝ። እኔ ሎተሪ ዕጣ እንደደረሰኝ ነው የምቆጥረው የሚል ነገር አንስቷል አርኔ ስሎት ማለት ነው። ስለዚህ የሚኖራቸው እንቅስቃሴ የሚጠበቅ ነው የሚሆነው ማለት ነው። በነገራችን ላይ ይህ አሰልጣኝ በፌይኖርድ የነበራቸውን እንቅስቃሴ ለተመለከተ በርካታ ሙከራዎችን የሚያደርግ ቡድን ነው የሰሩት። በጣም most high turnover ወይም ደግሞ transition ያለው ወይም ደግሞ ከመከላከል ወደ ማጥቃት፣ ከማጥቃትም ወደ በሚሄድበት ረገድ በጣም ፍጥነት ያለው ተለዋጭ የሆነ ቡድን መገንባት ችሏል። ከዛ በተጨማሪ most possession won in final third ወይም ደግሞ በተጋጣሚ 16 ከ50 ውስጥ በርካታ ኳሶችን የሚቀባበል፣ ብዙ ጊዜዎችን በተጋጣሚ የ16 ከ50 ቡድን ውስጥ የሚያሳልፍ አይነት በጣም ጠንካራ ስብስብ ነው ሲሰሩ የነበሩት በሆላንድ ኤርዲቪዜ ማለት ነው። እንዲሁም ደግሞ most clean sheet፣ በርካታ ጎል ያልተቆጠረበት ጠንካራ የተከላካይ መስመርም ገንብተዋል በፌይኖርድ ቤት ማለት ነው። ያንን ነገር እንደወረደ ሊቨርፑል ቤት ውስጥ ለመድገምስ ምን ያክል ጊዜ ይፈጅባቸዋል፣ ምን አይነት ፈተና ሲያጋጥማቸዋል የሚለው ጉዳይ የሚጠበቅ ይሆናል። የ45 ዓመቱ አርኔ ስሎት ግን የሊቨርፑል አዲሱ አሰልጣኝ መሆናቸው በይፋ ተረጋግጧል ማለት ነው።